ዘርፍ ትኩረት ሰጥቶ መንቀሳቀስ ከጀመረ ወዲህ የተወሰኑ ለውጦች ቢታይም የተፈለገውን ያክል ርቀት ግን መሄድ አልተቻለም። በመሆኑም ካለፉት ዓመታት በተለየ መልኩ በዚህ ዓመት ለዜጎች የስራ ዕድል ፈጠራ ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። ቀደም ሲል ይስተዋሉ የነበሩ የአመለካከት፣ የክህሎትና የአደረጃጀት፣ የአሰራር እንዲሁም የግብዓት ችግሮችን በመፍታት የዜጎችን የስራ ዕድል ተጠቃሚነት ለማረጋገጥ በንቅናቄ እየተሰራ መሆኑን የደቡብ ጎንደር ዞን ቴክኒክና ሙያ ኢንተርፕራይዞች ልማት መምሪያ ምክትል ኃላፊ አቶ ይትረፋ አየለም ተናግረዋል።
በተገቢው መንገድ ጸጋዎቻችን ለይተን በነዛ ጸጋዎች ላይ ሊሰማራ የሚችል ወጣት ለይተን ግንዛቤ ፈጥረናል። በዛ መሰረት አሁን የስራ እድል ፈጠራው ላይ ትንሽ ከእስካሁኑ ከነበረው ልምዳችን ወደ ኋላ ያለበት ምክንያት ነው ያለ። እሱን በተገቢ መንገድ ተንቀሳቅሰን ውጤታማ ለማድረግ ጥረት እያደረግን ነው።
በንቅናቄ መድረኩ ላይ የተሳተፉት የዞንና የወረዳ ባለድርሻ አካላትም በኢንተርፕራይዞች ምስረታና ስራ ዕድል ፈጠራ ላይ ሊቀረፉ ይገባል ያሏቸውን ችግሮች አንስተዋል።
የሚፈጠሩ የስራ እድሎች አሉ። ግን በግል ባለሀብት ላይ ግንባታዎች ላይ የስራ እድል ፈጠራ በምን አግባብ አሁን እንደኛ አልተያዘም እስካሁን ድረስ የሚያዝበት format እንትን የለም። ስለዚህ በግል ባለሀብቶች ላይ የሚፈጠሩ የስራ እድሎችን በምን አግባብ ነው የሚያዙት እነሱ?
የመመሪያው ከወጣ በኋላ ወደ ስራ አልገባንበትም አሁን ሳየው። ስለዚህ በተሻለ አፈጻጸም እንድንገባበት፣ እንዳናዳግም አድርገን ለመስራት እንድንችል፣ በተገቢው መንገድ ደግሞ አገልግሎት ለመስጠት እንድንችል ይህንን በደንብ አድርጎ ማብራሪያ ቢሰጥበት የሚል ነገር ይኖረኛል።
የብድር ጣራው ያን ያክል የሚያሰራ አይደለም ነው። ለምሳሌ በቡድን ሆነው አራት ልጆች ቢደራጁ በእንስሳት ማድለብ ወይም ደግሞ በአንድ ቀን ጫጩት ማሳደግ ለእያንዳንዳቸው 15 ሺህ ብር ነው። ይሄ ደግሞ ያን ያክል በሚፈልጉት business plan መሰረት ስራ የሚያስጀምር አይደለም ማለት ነው።
የምናደራጃቸው ስራው ያለ ገጠር ላይ ነው። ንግድ ላይ ሲሄዱ ግን እየተጠየቁት ያለ ቦታ የመስሪያ ቦታ ይጠየቃሉ። እነዚህ ልጆች ደግሞ ከተለያየ ቦታ የመጡ ናቸው። እዛው ላይ የመስሪያ ቦታ ብለው assign የሚያደርጉት ነገር ባለመኖር ይሄንን ለማሟላት በበርካታ ጊዜ የደከሙና የሚያማሩ ስራ ፈላጊ ወጣቶች ስለነበሩን ከሱ አንጻር ምናልባት ለቀጣዮቹም ይሄን እንግልት ይቀንስላቸው ዘንድ የሆነ ነገር ቢቀመጥ።
ከብድር ጋር ተያይዞም የብድር ጣራው ማነስ እንዲሁም የብድር አሰጣጡ ስርዓት መጓተት ችግር አለ ተብሎ ለተነሳውም የደቡብ ጎንደር ዞን ብድርና ቁጠባ ተቋም ስራ አስኪያጅ አቶ ሙላቱ ማለዳ ምላሽ ሰጥተውበታል።
ስራው የሚፈልገው የገንዘብ መጠን ነው በብድር የሚፈቀደው። እሱን አንደኛ ተበዳሪው አውቆ ነው የሚያቅደው። ይህን ያህል ገንዘብ ያስፈልገኛል ይህን ስራ ለማከናወን ብሎ ነው የሚያቅደውና ከአሁን በፊት አልፎ አልፎ ከእንደዚህ አይነት ስጋቶች ከጀማሪነት አኳያ፣ ስራው ከመለማመድ አኳያ፣ ገንዘቡን የማስተዳደር ብቃቱን መሰረት ያደረጉ በመመሪያችን ላይ በተለያዩ የብድር አይነቶች ላይ የተቀመጠ ጣራ አለ። እሱ እየታየ አንደኛ በተበዳሪው እየተለማመደ ሲሄድ የሚነሳ ይሆናል በራሱ ጊዜ ወደ ስራው እየገባ ሲሄድ፣ ሁለተኛ ደግሞ በአሰራሩ ወይም በስራ እቅዱ የሚመለስ ነው የሚሆነው ማለት ነው።
የዞኑ ቴክኒክና ሙያ ኢንተርፕራይዞች ልማት መምሪያ ኃላፊ አቶ አወቀ ዘመነ በአዳዲስ ኢንተርፕራይዝ ምስረታ ላይና ስራ አጥነት ዙሪያ አሉ የተባሉ ችግሮችንም በመፍታት የተያዘውን እቅድ ለማሳካት ጥረትም ይደረጋል ብለዋል።
አሁንም ቢሆን ቀጣይ ችግሩን አይተናል። የሚመለከታቸው አካላትም እዚህ ከመድረኩ የተሳተፉ ከመሆኑ ጋር ተያይዞ ከሚመለከታቸው አካላት ጋር በጋራ ቁጭ ብለን ተነጋግረን ይህን ያክል የተጓተተ እንኳን አንድ ዓመት ቀርቶ 2 ዓመት ቀርቶ ለሳምንታት ለ2 ሳምንት በዚህ ደረጃ ተደራጅተው በዚህ ምክንያት ብቻ የሚቆሙ ወይም ደግሞ የስራ እድል ፈጠራውን የሚያስተጓጉል ምንም አይነት ነገር እንዳይኖር አልመን እንሰራለን።
በዞኑ የሚገኙ ስራ ፈላጊ ዜጎችን በተለያዩ የስራ አማራጮች በማሳተፍ ተጠቃሚነታቸውን ለማረጋገጥ የሁሉንም ባለድርሻ አካላት ርብርብ ይጠይቃል ያሉት ደግሞ የዞኑ ዋና አስተዳዳሪ አቶ ፈንታ ደጀን ናቸው።
የስራ እድል ፈጠራ cross sectoral ስራ ነው። ይህን ለማድረግ ሁሉንም ሴክተሮች በማሳተፍ ያላቸውን እንቅስቃሴ ከዚሁ ጋር እንዲያስተሳስሩ ለማድረግ ጥረት እየተደረገ ነው። ሁሉም stakeholder ኦች ያው እንዳያችሁ ተገኝተዋል በውይይታችን። ይህንን እንግዲህ ቀጣይ በተግባር ሁሉም ሴክተር ይዞ እንዲንቀሳቀስ ለማድረግ ጥረት የተደረገ ነው። ማን ሴክተር ምን ይሰራል፣ ለወጣቱ ምን opportunity ያለው የሚለውን እየለየን እየሰራን ያለ ነው።
በመጨረሻም ስፖርት።